እኔ ማውራ ነገር አይሰማም ወዬ ምፍታና ወዬ ትላንትና ከእናትሽም ከአክስቷም አውርተን ነበረ።
ይሰማል። አውሪ፣ መቼ አወራሽ?
ትላንትና አውርቻት ነበረ። እና ምፍታና አረብ ሀገር እንድትሄድ ጀምሪላት፣ ፈተና እየጨረሰች ነው አለች። ምን ትያለሽ?
ትላንት ጥሩ ሀሳብ።
መሄድ ትፈልጊያለሽ?
እውነት ሰልችቶኛል እዚህ መቀመጥ። ውሰጂ፣ አንቺ ጋር ልምጣ።
እኔ ጋ አይደለም፣ እኔ ጋ አይደለም፣ ሌላ ቦታ ነው የምትሄጂ። እኔ ጋ አንገናኝም።
ይሁን ብቻ እዚህ ሀገር ልውጣ።
ወይኔ ጉዴ! ግን ዝግጁ ነሽ? እዚህ ስራ ማለት ነው። ስራ ዝም ብሎ አይደለም ስራ ማለት ነው።
ወዴትም ይሁን።
እዚህ የሚሰራ ስራ ማለት ነው። 24 ሰዓት ነው የምትሰሪ ማለት ራስሽን ዝግጁ አድርጊ። ልብስ ታጥቢያለሽ፣ ልብስ ትተኩሻለሽ።
የፈለገውን ያህል እሰራለሁ። ብቻ አንቺ ውሰጂ። የምር ምን አባቱ ንስና ጉልበት አላቂ ነው፣ አፈር ነው የሚበላው።
ትምህርትሽንስ?
አረ ችግር የለም። ልብስ መተኮስ እችላለሁ፣ ማጠብም እችላለሁ። ምንም ችግር የለው።
አዎ እናቴ እና በቃ እናትሽ አሁን አደገች፣ 15 ዓመት ሆናታል።
ትምህርት ይደርሳል። የተማሩት ራሱ ዩኒቨርሲቲ ውስጥ እየተለጠለጡ አይደል እንዴ? ምን ያደርግልኝ ትምህርት? እስከ 10 ከተማርኩ በቂ ነው።
አዎ ትላንትና በቃ ትሂድና ሰርታ ትርዳኝ።
በየኑ ነች ሄደችው?
አዎ በየኑ ናት። ማን ትለውጭናለሽ እንዴ? ከሰራችማ እናቷን ከሰራችማ እናቷ ከሰራችማ እናቷን ለመለወጥ እንጂ አንቺን ለመለወጥ ነው እንዴ?
ሀሳብ አለኝ። ካላስቸገርኩ ማለት ነው።
አንቺ ደግሞ
ለመለወጥ አንቺማ ብዬ
እና በቃ ዝግጁ ነሻ ምፍታና?
እኔ አንዳለች እንትን ውስጥ የምትኖር እሷን ነው የምለውጣት።
እኔ ማውራ ነገር አይሰማም ወዬ ምፍታና ወዬ ትላንትና ከእናትሽም ከአክስቷም አውርተን ነበረ።
ይሰማል። አውሪ፣ መቼ አወራሽ?
ትላንትና አውርቻት ነበረ። እና ምፍታና አረብ ሀገር እንድትሄድ ጀምሪላት፣ ፈተና እየጨረሰች ነው አለች። ምን ትያለሽ?
ትላንት ጥሩ ሀሳብ።
መሄድ ትፈልጊያለሽ?
እውነት ሰልችቶኛል እዚህ መቀመጥ። ውሰጂ፣ አንቺ ጋር ልምጣ።
እኔ ጋ አይደለም፣ እኔ ጋ አይደለም፣ ሌላ ቦታ ነው የምትሄጂ። እኔ ጋ አንገናኝም።
ይሁን ብቻ እዚህ ሀገር ልውጣ።
ወይኔ ጉዴ! ግን ዝግጁ ነሽ? እዚህ ስራ ማለት ነው። ስራ ዝም ብሎ አይደለም ስራ ማለት ነው።
ወዴትም ይሁን።
እዚህ የሚሰራ ስራ ማለት ነው። 24 ሰዓት ነው የምትሰሪ ማለት ራስሽን ዝግጁ አድርጊ። ልብስ ታጥቢያለሽ፣ ልብስ ትተኩሻለሽ።
የፈለገውን ያህል እሰራለሁ። ብቻ አንቺ ውሰጂ። የምር ምን አባቱ ንስና ጉልበት አላቂ ነው፣ አፈር ነው የሚበላው።
ትምህርትሽንስ?
አረ ችግር የለም። ልብስ መተኮስ እችላለሁ፣ ማጠብም እችላለሁ። ምንም ችግር የለው።
አዎ እናቴ እና በቃ እናትሽ አሁን አደገች፣ 15 ዓመት ሆናታል።
ትምህርት ይደርሳል። የተማሩት ራሱ ዩኒቨርሲቲ ውስጥ እየተለጠለጡ አይደል እንዴ? ምን ያደርግልኝ ትምህርት? እስከ 10 ከተማርኩ በቂ ነው።
አዎ፣ ትላንትና በቃ ትሂድና ሰርታ ትርዳኝ።
በየኑ ነች ሄደችው።
አዎ፣ በየኑ ናት።
ትለውጭናለሽ። ሂጂ ሂጂ።
ማን ትለውጭናለሽ እንዴ? ከሰራችማ እናቷን ከሰራችማ ከሰራችማ እናቷን ለመለወጥ እንጂ አንቺን ለመለወጥ ነው እንዴ?
የመሄድ ሀሳብ አለኝ። ያው ካላስቸገርኩ ማለት ነው።
አንቺ ደግሞ
ለመለወጥ አንቺማ ያው
እና በቃ ዝግጁ ነሻ ምፍታና?
እኔ አንዳለች እንትን ውስጥ የምትኖር እሷን ነው የምለውጣት። ችግር የለም። ሽንት ቤት ማጠብ፣ ዳይፐር መቀየር ይስማማኛል። ምንም
ለማንኛውም የኔ ቆንጆ፣ ለምን እኔ ውስጤ ያስብ የነበረው አንቺ እንደዚህ አይነት ነገር እንደምታስቢ ለማወቅ ያክል ነው። Prank ለማድረግ ነው።
አፍጥኙ በቃ።
Prank ለማድረግ ነው። የትም መሄድ የለም። እሺ እሺ፣ እየሰማሽኝ ነው?
ኧረ ትለያለሽ አንቺ።
ነይ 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 ነይ፣ የት ልትሄጂ ነው? ነይ። ያው እንግዲህ ሰው ልጅ የሚፈልገው ነገር ይኖራል። ልጄና የእህቴ ልጅ ለየት ይላሉ። ያለ ጊዜያቸው እድሜን እየጨመሩ ነው የሚናገሩና ከባድ ነው። እስኪ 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 ቆይ አንዴ ትምጣና እንግዲህ የምትለው እምቢ አለቻ ኢየሩሳሌም።
Hello።
ወየ ወየ።
አዎ።
ነይ ነይ፣ መጨረሻ surprise አለሽ በያት፣ እንዳያመልጥሽ፣ ነይ እንዳያመልጥሽ በያት። ነይ surprise አለሽ እንዳያመልጥሽ፣ ከቀረሽ ያመልጥሻል በያት። እንግዲህ ውድ የአምሳሌ ዩቲዩብ ተመልካቾቼ፣ የእህቴ ልጅ እውነት መስሏት በደስታ ሄዳለሁ ብላ ነበረ። አኩርፋ ሄዳለች ማለት ነው። Prank ኡ እንዴት እንደሆነ አላውቅም። ይኸውልሽ ቦምቦሊኖዬ፣ አረብ ሀገር ያለውን መከራና ስቃይ ስለማታቂ ነው። አንደኛ እንደዚህ ሁልጊዜ ያለ እድሜሽ ያለ ጊዜ ስራ ስራ እሰራለሁ ስለምትይ ነው። አሁን ትምህርት የለሽም፣ ክረምት ነው።
አይሰራም እባክሽ፣ ኑሮ መሮናል። እዚህ prank ምናምን
ምን ማለት ኑሮ መሮኛል፣ ተማሪ ነሽ፣ እየተማርሽ ነው። ምንድን ነው እንዴ?
ይብራራልን። ይሄ ራሱ አንድ prank ነው። አይ ለማንኛውም
አይ ለማንኛውም ማለት ነው ትምህርትሽን ጨርሺ፣ ትምህርትሽን ጨርሺና እኔ ስልክ እገዛልሻለሁ ከኢየሩሳሌም ጋር ማለት ነው። ከኢየሩሳሌም ጋር ዩቲዩብ ትሰራላችሁ። ስልክ እገዛልሻለሁ። ትምህርትሽን ጨርሺ። የትም ሀገር ሄዳለሁ ብለሽ አታስቢ። ባለበት ደረጃ አገርሽ ላይ ስራ ከተገኘ ትሰራለሽ። አለበለዚያ ደግሞ ሰው ትምህርቱን ጨርሶ ነው ስራ እሰራለሁ ብሎ የሚያስበው። ገና ነሽ። በትምህርትሽ በርቺ፣ ጎበዝ ሁኚ። እሺ። ይሰማል።